ሰላም እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይና አሸይና እንዲሆንላችሁ ሞኝላችኋለሁ። ቤተሰቦች ስትገቡ እንደ ልማዳችን like እና share እያደረጋችሁ ሀሳቦቻችን ለብዙዎች አካፍሉ። ለዚህም ከልቤ አመሰግናችኋለሁ። ዛሬ ወደ ሚዛናችን ይዞላችሁ የመጣ ነው እንግዲህ ዛሬ በሞላ ዓለም ሰበር ዜና ሆኖ የዋለውን የዶናልድ ትራምፕ በጠና መታመም ነው። እንግዲህ ዶናልድ ትራምፕ ለእግራቸው እብጠት እያሳየ ነው። እንደገና እጃቸውን አካባቢ ቁስሎትና እኮ ወጥቶባቸዋል። ሎኔ ያስፈክተኝ አስፈክቶት የተከበረ ፕሬዚዳንት አይዞኝ አይዞኝ እኔ ልፎክትሎት ፎከቱ በጣም የሚያሳዝን። እኔ እኮ መጀመሪያ ፎርቼሎት ነበር። የተከበረ ፕሬዚዳንት እግር አበዝኮ እንደ ወጣ እንዳማረላት ሴት ዘው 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 የማይገቡበት ጉዳይ የለም። እግር አበዙ ድሮም እኔ ምን አሻ ምን ሊደረግበን እኔ በጣም ተጨነቅ። ሙጀሌ የሆኑ እንዲሁ በእናታቸው እግራቸው አሳበጣቸው። እኔ አዘንኩኝ። ጥፍሮ ሞጥሞጥ የሆነ እንዲ እግራቸው የሞጠሞጣቸው እኔ በጣም እኮ አሳዘነኝ እኮ። ጥፍሮ ሞጥሞጥ ይሆናል። እኔ እንዴት እንደሆነ ምን እንጃ። በጣም ነው እየተጨነቀት እንደ ወይ ዳማኮሴ ነገር በሎሚ አድርገው በጤና አዳም በኮረሪማ አድርገው ጮፍጮፍ አድርገው ግማሹ ቢጠጡት ግማሹ ቢቆቡት እኔ ምን አውቃለሁ። ይሄ ጥፍሮ ሞጥሞጥ ይሆን ሙጀሌ ይሆን ቡልሃርዚያ ይሆን እንዲ ለዚህ አክሊሉ ለማ የኢትዮጵያ ሳይንቲስት የፈወሰው ቡልሃርዚያ የሚባል አለው ለዚህ ለእግር ውስጥ የሚገባ እዛ እንዴት ምን አይነቱ እኔ በጣም ሉቤት ተቁለብልበው ነበር። እሳቸውም እኮ ተቁለብልበው ተቁለብልበው ነበር። በቃ እኔ በጣም ነው እያዘንኩ። እውነቴን ነው የምላቸው። ብላርጂያ ከሆነ እሱ እንዶድ ጮቅጮቅ አድርገህ እስቲ በእንግሊዝኛ በደንብ ተርጉማችሁ በሚገባቸው ቋንቋ እስቲ ንገራቸው እስቲ። ይሄ ለዚህ እንዶድ ጮፍጮፍ አድርገህ ቢቆቦት እስቲ ግማሽ ይጠጡት። እንደዛ እንደ እሶ ለብላርጂያ ከሆነ ጥሩ መድኃኒት ነው ይባላል። እኛ ድሮም አበሻ ቋጥሮንቦት ነበር። እርሰው በዚህ በአባይ ጉዳይ ሳንነካት ነክተውን ቋጥሮንቦታል። እንደ አሁን እጆትን አደል ያስፈክቶት ገና እንጥሎትን እናስፈክቶታለን። አምናረግ አይንኮለኝ የእኛ ቋጠሮ ከባድ ነው። ለዚህ ለኢትዮጵያ ነው ካው የለው ቦረካ ብዬ ተናግረናል። እኛ ቋጥሮንቦታል። እውነቴ ነው አይደለም እግረት ገና አሁን እንደውም እኛ ለምልክት ያክል ነው፣ ለምልክት ያክል ማከክ ማከክ የሚችልበት ቦታ ላይ ነው እንደውም የቋጠርንበት። አይ ካሉ እንደ እምቢ ካሉ ሳምባዎትን እንዲያሳክኮት ነው የምናደርገው። ልቦት አካባቢ ምን አለ በፎከትኩ ብለው እንዲያምሮት ነው ምን አድርገው እና እኔ በጣም በፕሬዚዳንት ደረጃ ሲፎክቱ ማየት ትንሽ ልብ የሚነካ ቋጥሮንቦታል። ገና አሁን ይኸው ምልክት ያክል ነው፣ ምልክት ያክል ነው። እኔ ለዚህ ዮሐንስ ሽፈራው እኮ መላ አለው እኮ መላ አለው፣ ግን እኛ አውቀን የደበቅ ነው ለዚህ ሚስጥር እኛ ለምን ነኩን? ይኸው በዚህ በአባይ ጉዳይ በቦምብ አፈንዱት ይላሉ። እንደገና ለጋራ ለሁለት ሸርሸር ተጠቀሙ ብለው ከግብፅ ጋር ፍርዶ ገምድል ለዚህ ለፍልስጤም ለህፃናት ለእናቶች ቋጥሮን ቦታ ነው ምለት ያለው። አሁን እንደውም መፎከት የሚችልበት ቦታ ላይ ነው ቋጥሮንበት። ገና ነገ ከነገ ወዲያ እንጥሎት ነው የምናሳክካት። እውነት ማለት እኔ እንዲታመሙ አልፈልግም። በእርግጥ ግን እኔ የምላቸው እንደው ማለት መጠርጠር ዶግ ነው እና ስንጦረጥር ስንጦረጥር እንደ ዶናልድ ትራምፕ ለዚህ እግራቸው እብጠት ለዚህ እጆ ሰብ ሞተታ ሞተት ድጎምተ ነገረ በራቸው ላይ ሙቀኛ ጎረቤት አይ ይጎርማል። አሜሪካ ሙቀኛ ጎረቤት አለው። በእናታቸው በእናታቸው ለዚህ አይጥ ጎንዘው በራቸው ላይ ቆብረው የተከበረ ፕሬዚዳንት አላዩትም። ጠዋት ሲወጡ ያረግጠው ወጡ አሉ ሲነግሩኝ ወሬ ወሬ ስሰማ ለዚህ እጆ ሰብ ነገር ለዚህ ለሞተታ ሞተት አሉ አይጥ ጎንዘው ምን ብለው በራቸው ላይ እዛ ዋይት ሃውስ ነጩ ቤተ መንግስት ዶቅ አድርጋሉ። በኋላ እሳቸው ምንም አላየም። ጠዋት ሲወጡ ያሮግጠው ወጡ አሉ። ከዛ ወዲህ እግራቸው አበጠ። ያስፎክታቻል፣ ያስፎክታቻል፣ ያስፎክታቻል እና በጣም ነው ያዘንኩት። እኔ እንግዲህ በግሌ የማውቀው መድኃኒት ዳማኮሴ በሎሚ፣ ሎሚ በጤና አዳም፣ ጤና አዳም በኮረሪማና ትንሽ ጠጅ ሳር እና ለዚህ ቁንዶ በርበሬ አድርገው ማታ ማታ ሲተኙ በፈላ ውሃ ቦጥብጠው ቢጠጡት recommend አድርጉላቸው ባካቸው። ለእኔ ዜግነት ይሰጡኛል ሲፈወሰው በእውነት። እና ለዚህ የሚያስፈክታቸው በጣም የበዛ ከሆነ ደግሞ እኔ በግሌ ሄጄ በፈኩተላቸው እና ዜግነት ደሞ ስር ውጥረትን አለ እናዋጣላቸው እንዴ ከአፍሪካ። እንደ እኚህ ጥጋበኛ ሰውዬ እንዴት ሊታመሙ ቻሉ? እኔ በእውነት አስደነገጠኝ። በጣም የደነገጥኩት። ቤጂንግን በቦምብ ነው ማፈነዳው። ሞስኮን በቦምብ ነው ማፈነዳው። አባይ ግድብ በቦምብ ነው የሚፈነዳው። ጋዛ በቦምብ ነው የሚፈነዳው። ሁሉ ነገር በሳቸው አይን በቦምብ ነው የሚፈነዳ እና በጣም ይገርማችሁ ነገር ነው። እና እንዲህ መያዝ አለ የኔ ጌታ፣ አይዞት አይዞት። ሞላ ዓለም ቋጥሮበታል እርሶ ላይ በእውነት ሞላ ዓለም ሞላ ዓለም። ነገር ግን የአበሻ ቆጠሮ በጣም በቀላሉ አይፈታም እና እንደ እውነቱ ከሆነ እርሶም ከድርጊቶት ቢቆጠቡ የተሻለ ነው ብዬ አስባለሁ። እንዳልኮት ይሄ የሚያስፈክተው ነገር ከዕለት ዕለት እየባሰ ከመጣ ቪዛ ይላኩልኝ። በ6 ወር በ visit ቪዛም በመጥቼ ፈኮት ፈኮት አደርግሎታለሁ። ምን አባቱ እና በሚኒስተሩ ደኤታ ማዕረግ ብፎክትሎትስ? እና አንዳንዴ እንደዚህ ለቆቅ እንበል እንጂ ምን አባቱ ምን እንደዚህ ለጨዋታ ያክል ነው። ነገራችን ላይ ግን በሽታ እንዳልኳቸው ብዙ አይነት ይሆናል እና ምናልባት ብላርዚያ ሊሆን ይችላል። ምናልባት ለዚህ ጥፍሮ መጥመጥ፣ ጥፍሮ መጥመጥ እኮ በተለያየ ሁኔታዎች ይመጣል። ይሄ አታውቁም አይደለም? ብዙ ሁኔታ ጥፍራቸው መጥመጥ ሊሆን ይችላል። ብላርጂያ ከሆነ እንዳልኳቸው በእንዶድ፣ እንዶድ ይፈውሳል። ሙሉ በሙሉ ነው የሚፈወሰው እንዶድ ሙሉ በሙሉ። እና በአባይ ውሃ ቢለቀለቁ፣ ይሄ አባይ ውሃ መቼም እንቅልፍ አሳጠታቸው። አባይ አባይ ነጋ አባይ መሸ አባይ ለግድቡ ለግድቡ በኔ ብር በሰ ውሸት አይ አይደለ? ሲዋሽ እኮ ነው ሲዋሽ። ገና እንደዚህ በእኛ በኢትዮጵያ ግድብ ላይ እርሶ ውሸት የሚጨምሩ ከሆነ ገና ምላስዎት ውስጡ እንዲያሳክኮት ነው የምናደርገው። የምላስዎት ጀርባ እንዲያሳክኮት እናደርጋለን፣ እንዲያብጥም እናደርጋለን። ቆይ እሱ ዝም ብሎ ብቻ ሉመት ያብቃቸው። እውነት በጣም በዛ በዛ። እውነቱ ለእኛ ለዚህ ሁሉ ትዕግስታችን ለአበሻ ትዕግስት ተፈታተንን እኮ፣ ለአበሻ ትዕግስት እኮ ተፈታተንን እኮ። እና የፈረደበት ማዕቀብ እስቲ እዚህ በሽታት ላይ ማዕቀብ ጣሉበት እስቲ 100% ታሪፍ። እኔ ምንድን ነው ግን ለእነዚህ ሼባ ሼባ እንደ ድቁቅ ድቁቅ ያለው ነው የሚመርጡት ፕሬዚዳንቶችም። እንደሱ ለት ልጅ ደግሞ ጭንቅ አያጣቸውም፣ በሽታ አያጣቸውም ምናምን በቃ በቅስት ነው የሚኖሩት ተደጋግፈው፣ በዚህ በዚህ ተደጋግፈው። ከአሁን አሁን ዶፍ አለ። ሂላሪ ክሊንተን ፉንግል ስትል ነበር። ለዛ ለጆ ባይደን ፉንግል ይል ነበር በሄደበት። ደግሞ ከሱ ብሶ እኮ የከፋው የከፋው እንደ ህወሓት የከፋው እኮ ጆ ባይደን ይላል እኮ። ይጎርማጫል። የከፋው የከፋው ከእሳቸው እሳቸው ለራሳቸው አውሮፕላን ሲወጡ 10 ቦታ ይወድቃሉ፣ ይነሳሉ፣ ይወድቃሉ፣ ይነሳሉ። በቃ ይሄ በጣም ችግር ነበር እና የሆነ ሶነና እንደው በእውነቱ እኔ ስጸልይላቸዋለሁ። ፈውስ ያስፈልጋቸዋል። እውነቱ ለመነጋገር ፈውስ ያስፈልጋቸዋል። ዮሐንስ ሽፈራው አካውንትን እስቲ share አድርጉላቸው፣ share አድርጉላቸው። እኔ ማቆን ያክል ለመፈወስ ሞክሬያለሁ። እንዳልካቸው ዳማከሴ በእንትን በኮሰረት እንደገና በሎሚ እሽት አድርገው ጤና አዳም ጨቅጨቅ አድርገውበት እላይ ላይ ድንብላልና ነጭ ሽንኩርት አድርገው ግማሹ ቢጠጡት ግማሹ ቢታጠቡት፣ እንደገና ይሄ እንዳልኳቸው ሞተታ ሞተት ተገንዘው በራቸው ዋይት ሃውስ ላይ ተቆብረ ከሆነ እሱ እኔ እጄ ጸበል ሮጭላቸዋለሁ፣ ይፈወሳሉ 100%። ይሄ የሚያቁለበልባቸው ከራሽያም ከቻይናም ከሰሜን ኮሪያ ከኢትዮጵያም ከምንም ከፍልስጤም የሚያጋጭ እሱ እንትኑም ነው መንፈስ ነው። እሱ መንፈስ ተጨማሪ ፈውስ ይፈልጋል። ለዚህ ለሴራ ለአጋንንቱ ሴራ ስለሆነ እሱ ለዚህ ለሚያቅለበልብ፣ ለሚያንኮለክል፣ ለሚያቅበጠብጥ ለስለሰው ጥሩ ፈውስ ነው እና እስቲ እኔም የበኩሌን አደርጋለሁ። እናንተም ዝም አትበለው፣ ዝም አትበለው። ዶናልድ ትራምፕ አባታችን ናቸው። ብዙ ነገር ባለማወቅ በየዋህነቱ ነው እንደዚህ የሚሆኑት። ግድቡንም ላፍርሰው፣ ሞስኮንም ላፍርሰው፣ ቤጂንግንም ላፍርሰው የሚሉት ሆዳቸው እኮ ንጹህ ነው። ይጎርማቸዋል። ብዙ ሰው በክፋት ያቸዋል እንጂ ሆዳቸው እኮ ንጹህ ነው፣ ታጥቦ የተሰጣ ነው። እና በእውነቱ ለአባታችን ጤና ሙሉ በሙሉ ይሞልስላቸው። ሙሉ በሙሉ እኔ ጸልይላቸዋለሁ። የሲኦል ደጆች በሳቸው ላይ እንዲከፈቱም አልፈልግም። የገሃነም ነው እንጂ የሆነ ሰው ነውና በጣም ምስኪን ሰው ናቸው። አያውቁም፣ ምንም አያውቁም። በደመ ነፍስ አልሰማችሁትም? ሰሞኑን ነው ለዚህ ለኢትዮጵያ ጎረቤት እና ለግብፅ ጎረቤት ምን ያውቃል? አሁን የግብፅ ጎረቤት እኛ መስለናቸዋል፣ ግን አይደሉም። ትምረን የፕ ናቸው፣ ንቃተ ህሊና የፕ ናቸው። እንደው የእኛ አገር አሽቂዎች ደግሞ እስቲ በርከክ ብላችሁ ጸልዩላቸው አባታችን እንዲፈወሱ። የናና ተመስገን እንዲያው ባይሆን እቺ ግድባም እኛም ግድባን እስክናስመርቅ፣ ለራሽያም ለዩክሬን እስክትቆጣጠረ፣ ታይዋንም ታይዋን እስክትቆጣጠሩ፣ ነገሮች ሁሉ ሰላም አሸይና እስኪሆኑ ትኩረታቸውን በዚህ ህመም ላይ ቢያደርጉ። አሁን እሳቸው እኮ ለራሳቸው ጊዜ አይሰጡም። በሞላ ዓለም ያለው ጉዳይ በማማሰል ተጠምደው ለራሳቸው ጊዜ ባለመስጠት ነው እንደዚህ ያለ ነገር ውስጥ የወደቁት። አይዞት፣ እግዚአብሔር ይማረዎት ብለን እንጸልይለታለን። ምሪንዳም ጁስም ነገር ይዤ እመጣለሁ ሰሞኑን። አይዞት እስከዛ ለማለት ነው። የኔ ሀሳብ ነው። ሲሞቻችን like አርግ፣ share አርጉ። Peace.